ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙሉ ሮቢት ቤተሰቦች ሰላም ሰላም እያሉ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር እግዚአብሔር ይመስገን። እንዴት ናችሁ ውድ ቤተሰቦች? እንግዲህ ስትጀምሩ like፣ share፣ subscribe እያደረጋችሁ ጀምሩ ማለት ነው። እጅግ አድርጌ share ለምታደርጉ ልጆች ማለት ነው። እንዲሁም ደግሞ like ለምታደርጉ ሁላችሁም በእውነት እጅግ አድርጌ አመሰግናለሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አለው እግዚአብሔር ይመስገን። ያኔ አዲስ አይደለም፣ ብዙዎቻችሁም አይታችሁት ሊሆን ይችላል። ለእኔ ግን ካየሁት ጊዜ ጀምሮ ማለት ነው፣ ካየሁት ጊዜ ጀምሮ በጣም ያኔ እንትን የሚልብኝ ነገር ያኔ ለምን እንዴት ምናምን የምለው ነገር ማለት ነው። እና አላቅም ምን እንደምላችሁ ማለት ነው። እቺ ሶስት ህፃን ልጅ ሶስት ወንድ ልጆች አሏት ሴትዮ ማለት ነው። ምን አስባ ነው ግን? ልብ ብላችሁ ግን አይታችሁታል? ልብ ብላችሁ አዳምጣችሁታል ወይ ማለት ነው። ምክንያቱም ልጆቿ በጣም የኔ ቆንጆዬ ልጆች ናቸው። እግዚአብሔር ያሳድግላትኝ። ግን አንዳንድ ጊዜ ዝም ብላችሁ ስታዳምጧቸው፣ እሷንም ዝም ብላችሁ ስታዳምጧትኝ ምን አስባ ነው ነው? ምክንያቱም ልጆቿ በእውነት ሲያወሩ ሰምታችኋቸው ከሆነ በጣም hard ናቸው ማለት ነው። በጣም ሲበዛ ማለት ነው። ግን ዝም ብዬ ሳስበው እሷ ራሱ ማለት ነው ዝሙትን እያስፋፋች ነው ያለችው ማለት ነው። ዝሙትን እጅግ አድርጋ እያስፋፋች ነው ያለችው በውሸት ማለት ነው። ምክንያቱም በእውነት በጣም ይከብዳል። ምክንያቱም አንዲት እናት ልጆቿን ሚዲያ ላይ እያወጣች ልጆቿን በውሸት እያፈላሰፈቻቸው ልጆቿን ወደ ሚዲያ አውጥታ ገንዘብ ከምሰበስብባቸው እጅግ ብዙ ሚሊየን ብር ነው የሰበሰበችባቸው። ልጆቿንም አይታችኋቸው ከሆነ በእውነት አንዳንድ ጊዜ ልጅ ነጭ ወረቀት ነው ይባላል ማለት ነው። በእውነት በጣም አድርጋ አሰልጥናቸዋለች፣ በጣም አድርጋ መክራቸዋለች፣ በጣም አድርጋ ማለት ነው። ግን ልጆቿን ስለ ሃይማኖት ብታስተምር፣ ልጆቿን ቤተክርስቲያን እየወሰደች ብታስተምር እጅግ በእውነት ለየት ያለ ነገር ይመስለኛል ለእኔ ማለት ነው። ምክንያቱም በአሁን ሰዓት ጊዜው በጣም ከባድ ነው፣ እንደምናስበው አይደለም። ነገሮች በጣም ከባድ ናቸው ማለት ነው። እንኳን ለልጆቻችን ይህንን ይህንን ብለን መክረናቸው ማለት ነው። እና እናት ለልጆቿ ይህንን ስታደርግ ደግሞ እጅግ በጣም ከባድ ነው። በእውነት ነው። ተከታትላችኋት ከሆናችሁ እኔ በእውነት በጣም ነው የፈራሁት ልጆቿን ለማየት ራሱ ማለት ነው። ለእኔ በጣም አደጋ ነው የሆነብኝ። እና ቢያንስ በሌላ አይዳ መጥታ ልጆቼን እርዱኝ በቃ አለ አይደለ
ይቅርታ እና በሌላ አይዳ መጥታ ቢያንስ ልጆቼን እርዳታ እርዱልኝ፣ ልጆቼን ያለ አባት እያሳደግኩኝ ነው ምናምን ብትል በእውነት በጣም፣ ምክንያቱም ልጆቿ አንደኛ ከሰው አይን የሚገቡ ልጆች ናቸው። እና ብዙ ሰው የኢትዮጵያ ሕዝብ ደግሞ እግዚአብሔር ይመስገን ለመርዳት በጣም እጁ ዝርግ ነው ማለት ነው። ግን እሷ ገንዘብ በየቲክቶኩ interview፣ እኔ እኮ interview የሚያደርጓት ሰዎች ምን አስበው ነው? ቢያንስ ልጆቹን መሸፈን ነበረባቸው። ልጆቹን በጣም ያወራል ወንዱ ልጅ አብሶ በጣም ነው የሚያወራው። ያኔ ያወራና እንደዚህ ነበር ሲሉት አይ እንደዚህ ነበር ነው የሚለው። አውርቶታል እኮ ያንን ወሬ አውርቶ ጨርሶታል። ግን ደግሞ እነዛ ሰዎች interview የሚያደርጉ ሰዎች እንደዚህ ነው አይደል ሲሉት አይ እንደዚህ ነበረ ነው የሚላቸው ማለት ነው። በነበረ ነው የሚያደርገው። እና አንዲት እናት ሚዲያ ላይ ልጆቿን አውጥታ ለገንዘብ ብላ ዝሙት ነው፣ በእውነት ዝሙትን እያስፋፋችበት ነው ብዬ ነው። ለዚህ ለህግ መቅረብ አለባት። ሲጀመር ጤነኛ አትመስለኝም። ሁለተኛ ደግሞ ወንድማችን ወጥቶ ተናግሯል ማለት ነው። ውሸት ነው። በእውነት ልጆቿን ለኔ ብትሰጠኝ እኔ ልጆቿን ምርጥ አድርጌ አሳድግላታለሁ ነው ያለው ማለት ነው። እና የእንትኑ የመካከለኛው ልጇ ያኔ ሁለተኛ ልጇ አባቱ ዘበኛ ነው አሉ። ያኔ ልጅየው ሲናገር ማለት ነው። አባቱ ዘበኛ ነው፣ ምስኪን ሰው ነው። ከገጠር መጥቶ ዘበኝነት ከአንድ ቤት ሁለት ቤት ዘበኝነት ተቀጥሮ የሚኖር ሰው ነው አለ። ግን እሷ በጣም ነው ብዙ ነገር የምታወራው ማለት ነው። ስትፈልግ አረብ ሀገር ሄጄ ነው አርግዤ የመጣሁት ትላለች። ሲፈልግ እንትን አለ አይደል 666 እንደዚህ እያደረጉ እንደዚህ እያደረጉ እንደዚህ እያደረጉ ትላለች። እና በእውነት ሴትየቱ ልክ አትመስለኝም። ምክንያቱም ገንዘብ በጣም እየተረዳኝ ነው። ልጆቹ ምንድነው የሚሉትኝ? በእንቅልፍ ልባችን እየወሰዱ እንደዚህ ያደርጉና እንደዚህ ያደርጉና እንደዚህ ያደርጉና አስማት ነው እንደዚህ ይታያል እንደዚህ ነው የሚሉት ማለት ነው። እሷም እንደዛ ነው የምትለው፣ ልጆቹም እንደዛ ነው የሚሉት። ይሄ ማለት እኮ 666 አባል ነን፣ 666 አባል የሆነ ሰው ወስዶ እንደዚህ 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 ያደርገናል፣ እናታችንንም እንደዚህ ያደርጋታል። በግራ ሂጂ ወደዛ፣ በግራ ጡቷ ደም ይቀዳል እንደዚህ እንደዚህ እያሉ እየተናገሩ አንደኛ የሚዲያ ባለቤቶች እንዴት interview ያደርጓቸዋል? ሁለተኛ ደግሞ ይቺ ሴት ለህግ መቅረብ አለባት፣ ጤነኛ አይደለችም። ምክንያቱም እነዚህን የመሰለ ልጆቿ ዛሬ ላይ በውሸት እንደዚህ እያሉ ገንዘብ በእንደዚህ ገንዘብ መስራት ከቻሉ ነገ ጧት ምንም አይነት ትምህርት አይማሩም። ነገ ጧት ሰው መርዳት ሲያቆም ማለት ነው፣ እነሱ እመኑኝ ማለት ነው። ነገ ጧት ማጅራት መቺ ነው የሚሆኑት። ወይም ደግሞ ይህንን ነገር 666 አባልን ሁልጊዜ እያወሩትኝ ስለተለማመዱት እስኪ ይህን ነገር እሞክረው ብሎ መግባታቸው የማይቀር ደረጃ ነው ማለት ነው። እና ሴትየቱ ልክ አትመስለኝም። ያኔ ኢትዮጵያ ላይ ህግ የለም ግን አለ አይደለ? ልጆቿን ለኔ ለኛ ልጆቹን ለኛ ስጭን የሚሉ ሰዎች አሉ። ልጆቿን ለእሷ ለእነሱ ሰጥታ የራሷን ጸበልም ሆነ ምን አማኑኤልም ሆነ ገብታ ራሷን ብታስተካክል ይሄ ራሱ ለልጆቿ ትልቅ እርዳታ ነው ማለት ነው። እኔ ምንም የተማርኩበት ነገር የለኝም። ምክንያቱም ከአንድ ጊዜ ሁለት ሶስት አራት ጊዜ interview አድርገዋቸዋል። ሁለተኛ ደግሞ TikTok ላይ ራሱ ማለት ነው፣ TikTok ላይ ራሱ ቀርባ ልጆቿን ይዛ ልጅየው ትልቁ ልጅ በጣም ነው የሚያወራው፣ በጣም ሲበዛ ማለት ነው። ይሄ comment ላይ ይሄ ሀገር ሻጭ፣ ይሄ እኮ ሀገር ይሸጣል፣ ይሄ እንደዚህ ይላል፣ ይሄ ልጁ እንደዚህ ነው፣ ልጁ እንደዚህ ነው ይላሉ ማለት ነው። ግን ይሄ ልጅ ጤነኛ በጤናው አይደለም ማለት ነው። እናቲቱ ራሷ እንደ ትምህርት ቤት ቁጭ አድርጋ ያስተማረችው ልጅ ስለሆነ በዚሁ አጋጣሚ በእውነት እግዚአብሔር ልቦና ይስጥሽ። ለምኜ ካጣሽ ለምኜ ግን ልጆችሽን እስከዚህ ደረጃ ባታደርሻቸው። በእኔ ግምት በጣም ከባድ ነው በእውነት። ልጅን አንድ ህፃን ልጅ የማያውቅ ህፃን ልጅ 666 66 ማውራት ማለት ቀላል አይደለም ማለት ነው። ነገ ጠዋት ህዝብ ይቺ ሴት እናስመርምር ሲሏት ደግሞ እሺ አትልም። ልጆቼ ተደፍረዋል ነው የምትለው፣ ሶስቱም ልጆች ተደፍረውብኛል ነው የምትለው፣ ግን ውሸት ነው። እናስመርምር ሲሏት ሀሳቧን ትቀይራለች ማለት ነው። እና ውድ ቤተሰቦቼ like፣ share፣ subscribe ያደረጋችሁ አሁንም ቤተሰብ ሁኑ። በእውነት ይሄን ነገር ሰው ህዝብ እንደ ህዝብ አድርጎ ይሄን ነገር ሴትየቱ ሲጀመር በእውነት ለህግ ብትቀርብ ነው የምለው። ምክንያቱም 666ቱ ዝም አይሏትም ነበር ስሟ እየጠፋ ግን ያኔ የመሳብ እንትን አላትኝ ነው የምለው። እንደዚህ ነው እና አመሰግናለሁ ስለምትከታተሉኝ።